ጤና ይስጥልን።
Hello፣ ጤና ይስጥልኝ። እንዴት ናችሁ?
እንደምን አረፈድክ ቀነኒ?
ደህና አረፈዳችሁ። እንዴት ነው?
ሰላም ነው። ጠዋቱ ቀዝቃዛ ነው።
አዎ፣ ዝናብ አለ ዛሬ፣ በጣም ይቀዘቅዛል።
እንግዲህ የ5000 ሜትር የወንዶች የፍጻሜ ውድድር ነገ ሁላችንም በጣም በታላቅ ጉጉትና በከፍተኛ ተስፋ የምንጠብቀው ውድድር ሆኗል። የተስፋ ስሜት ውስጥ የገባ ነው ሙክታር እድሪስ፣ ዮሚፍ ቀጀልቻ እና ሰለሞን ባረጋ ባደረጉት የማጣሪያ ውድድር ላይ ያስመዘገቡት ውጤት፣ ያሳዩትን ብቃት መነሻ በማድረግ ነው። የማጣሪያ ውድድሩን ተከታትለው ከሆነ ከተወዳዳሪዎቻችን ወይም እኛን ወክለው ከሚወዳደሩ ሶስቱ አትሌቶቻችን ያየኸውን የማጣሪያ ወቅት ብቃት እንዴት ገመገምከው ቀነኒሳ?
እንግዲህ ውድድሩን እንደተመለከትኩት የእኛ ልጆች በጣም በጥሩ አቋም ላይ ነው ያሉት። ማጣሪያውም በጥሩ ሁኔታ ነው ያለፉት። በውድድሩ ላይ የበላይነትንም የተቀናጁት ያው ኢትዮጵያኖች ናቸው ማለት ይቻላል። ምክንያቱም ሌሎች ተወዳዳሪዎች ያሉት ከሞፋራ ውጪ ያው ማጣሪያውንም ለማለፍም በደንብ በጣም ከብዷቸው ነው አጨራረስ ላይ ሲታይ የነበረው። የእኛ ልጆች በደንብ relax አድርጎ ነው ሲጨርሱ የነበረው ከሞፋራ ውጪ። ሞፋራ ያው ማጣሪያ መሆኑንም ግንዛቤ ውስጥ በማስገባት ያው ብዙም የመጨናነቅ እንትን አይታይበትም እና ጥሩ አቋም ላይ ነው ያሉት።
ስለዚህ አሁን ከሞፋራህ የተለመደ ብቃት፣ ለምሳሌ አሁን ሞፋራህን ብንወስድ ባለፉት ሶስት ተከታታይ የዓለም አትሌቲክስ ሻምፒዮናዎች በ5000 ሜትር ሻምፒዮን ነው። 2011 ዲዬጎ ላይ፣ 2013 ሞስኮ ላይ፣ እንደዚሁም 2015 ደግሞ ቤጂንግ ላይ 5000 ሜትርን በሶስት ተከታታይ የዓለም አትሌቲክስ ሻምፒዮናዎች ላይ በማሸነፍ ብቸኛውም አትሌት ነው። በሌላ በኩል ደግሞ ኢትዮጵያን አትሌቶች ዘና ብለው ጥሩ ብቃት አሳይተው የማጣሪያውን ውድድር አሸንፈዋል። አሁን በፍጻሜው ላይ እንግዲህ ማጣሪያ ማጣሪያ ነው። ከግምት ውስጥ የሚገቡ የተለያዩ ነገሮች አሉ። ለምሳሌ የሞፋራ ሁለተኛ መውጣት ማጣሪያ መሆኑን በማወቅ ራሱን አለማድከም እንደ አንድ ስልት ተጠቅሞበት እንደሆነ ሁላችንም እናምናለን። ፍጻሜው ላይ ምንድን ነው ይሆናል ብለህ የምትጠብቀው? ኢትዮጵያውያን አትሌቶች የሞፋራህን ስንብት ወርቁን በመንጠቅ ማጠናቀቅ የሚችሉ ይመስልሃል?
እንግዲህ ያው ፍጻሜና ማጣሪያው በጣም ከፍተኛ ልዩነት ነው አላቸው። አሁን ፍጻሜው ላይ እንደዚህ እንደ ማጣሪያው ይሆናል ማለት አይደለም ውድድሩ። ያው change ኦች፣ ለውጦች ሊኖሩ ይችላሉ። አሁን final ላይ በቀላሉ ያው እንደ ማጣሪያው ቀላል ሊሆን አይችልም። ውድድሩ ይከብዳል። በእርግጥ ኢትዮጵያኖች ሶስቱም ጠንካራ ናቸው። ሶስቱም በጥሩ ብቃት ማጣሪያውን አልፈዋል። እንግዲህ አሁን በዚህ ላይ የሚጠቀሙት ቴክኒኮች፣ tactical የሚባሉ ቴክኒክ ውድድሮች ላይ የሞፋራ ደካማ ጎን ምንድን ነው የሚለውን ነገር ያው ከውድድሩ በፊት በደንብ ተነጋግሮ አጥንቶ መግባት ያው ይኖርባቸዋል። ውድድሩ ላይ ብዙ ጊዜ አይተነው ከሆነ የሞፋራ አጨራረስ አንደኛ የውድድሩን ሁለት ዙር ሲቀር በጣም ያፈጥናል። 700 ሜትሩን እያፈጠነ እየጨመረ ነው የሚሄደው። የመጀመሪያው መስመር፣ የውስጠኛ መስመር መጀመሪያ ይዞ ነው፣ አያሳልፍም። ሰው ከጎን ሲመጣ አያሳልፍም። ቦታውን የመያዝ አስቀድሞ እንደዛ አይነት system ኦችን ይጠቀማል። እነዚህም እንግዲህ ሶስቱ ስላለፉ የእኛ ልጆች እነዚህም ቦታውን ቀድሞ የመያዝ፣ እሱ ብቻውን ነው በዚህ ቦታ ላይ የሚረዳው ሰው የለውም። የእኛ ልጆች ደግሞ ተረዳድቶ ቦታውን በበቂ ያቺ የሚይዛትን ቦታ አስቀድሞ አንድ ሰው አስይዞ ቦታውን የቦታ አያያዝ በደንብ ቢችሉበት፣ ቢረዳዱ። በሌላ አቅጣጫ ዙር ቢሄዱ የሚባለው ነገር ዙር ትንሽ ወይ በደንብ ካልሄዱ ዙርም ቢሄዱ በቀላሉ የሚለቃቸው አይደለም። አቋሙ ጥሩ ላይ ስለሆነ በአሁኑ ሰዓት ምናልባት ወይ 3000 ሜትሩን በደንብ አክርሮ አጠንክሮ የሚሄድ ሰው ቢኖር፣ ለምሳሌ ዙሩንም ሄዶ አጨራረሱንም በብቃት መጨረስ የሚችሉ ቢሆኑ ዙርም ቢሞክሩ ጥሩ ነው። ግን አይመስለኝም። በዛ ላይ አሁን እንደዛ ዙር የሚሄዱም አይመስለኝም። ነገር ግን እችን ያው tactical እንትን System ኦቹን ቢጠቀሙ የተሻለ ውጤቱን ሊቀሙት ይችላሉ የሚል ሀሳብ አለኝ።
አሁን ሁለት ነገሮች ነው ያነሳው። አንደኛው ያው ብዙ ጊዜ የሞፋራ አጨራረስ ቅድም እንደጠቀስነው ሁለት ዙር ሲቀረው የሚጨመር ይሄ endurance finishing የሚባለው ነው ይላሉ። እየጨመረ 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 ነው የሚሄደው እና በ500 እና በ800 ሜትር መካከል ነው የሞፋራ አጨራረስ የበለጠ የበለጠ ውጤታማ እየሆነ ያለው ባለፉት ተከታታይ ዓመታት ለድል ሲበቃ። ለዛ ደግሞ እንደ አንድ ስትራቴጂ ወይም እንደ አንድ ስልት እሱ የሚጠቀመው የቦታ አያያዝን ነው ብለህ ከቦታ አያያዝ አንጻር ኢትዮጵያኖቹ ሶስት የመሆናቸውን እድል በአግባቡ ከተጠቀሙበት የማሸነፍ እድል ሊኖራቸው ይችላል ነው። ሁለተኛው ግን ከዚህ በፊት በስፋት የሚነገረው ዙርን ማክረር ነው። አሁን አንተ ደግሞ ስታነሳ 3000 ሜትር ጀምሮ ዙሩን የበለጠ ማክረር ሞፋራህን ቆርጦ ለመውጣት ወይም ሞፋራህን አቅሙን እንዳይጠቀም ለማድረግ የሚረዳ ስልት ነው። እነዚህ ልጆች ይህንን ስልት አሁን አንተ ቢሆን ያዋጣል ያልከውን ስልት ተጠቀሙ ለማለት ከ3000 ሜትር ሲቀር ጀምሮ አንዱን ዙር በምን ያህል ቢሄዱ ነው አከረሩ፣ በጣም ጥሩ ሰሩ ልንላቸው የምንችለው? እስኪ በቴሌቪዥን ስለሆነ የምንመለከተው ከአንተ አስተያየት አንጻር እየቃኘ ነው ለማየት እንዲረዳን ብዬ ነው። ቀነኒሳ ስንት ቢሄዱ ነው? ለምሳሌ አሁን 10,000 ላይ ለእኔ አክርረውት ነበረ ይመስለኛል። በተለይ የዩጋንዳና የኬንያ አትሌቶች ዙሩን ከከዚህ በፊቶቹ ይልቅ ፈጠን አድርገውበታል። ስንት ቢዞሩት ነው፣ በስንት ቢዞሩት ነው አንዱን ዙር 60 ስንት ላይ ቢገቡ ነው የተሻለ እየሮጡ ነው ብለን እየገመገምንና ተስፋ እያደረግን እንድናየው ብዬ ነው ቀነኒሳ።
በ5000 ሜትር ላይ አሁን ከዚህ በፊት የዛሬ 7-8 ዓመት ቤጂንግ ላይ የሮጥኩት 5000 ነበረ። Pace ኡ አሁን በውድድሩ ላይ ፈጣን ልጆች ነበሩ። እንደዚህ አጨራረስ ላይ ጠንከር የሚሉ እንደ በርናንድ ላጋት ለአሜሪካ የሚሮጡ ከባድ ነበሩ። ከ1500 ስለሚመጡ እነሱ ብዙ ጊዜ speed ላይ ስለነበሩ በጣም ከባድ ናቸው እና ከ3000 ሜትሩን ወይ 2000 ሜትሩን በ60 እና 61 ሰከንድ፣ 60 ቢያንስ 60 ነጥብ ምናምን፣ 61 ሰከንድ፣ ከ62 በላይ late መሆን የለባቸውም። 62 በላይ late ሆኖ ከሆነ ምንም ማንንም ሊያደክሙ አይችሉም። ምክንያቱም ይሄ ወሳኝ pace አይደለም። ወሳኝ pace 61 ሰከንድ፣ 61 ሰከንድ ወይ 60 ነጥብ ምናምን ቢያንስ ደጋግሞ ያንን pace ደጋግሞ constant የሚሄድ ሯጭ ቢገኝ አጨራረሱን እንደዛ አፍጥኖ የመጨረስ እንትን አይኖረውም፣ ጉልበት አይኖረውም፣ አቅሙ ይዳከማል። እዛ ጋር ያው endurance ያለው አትሌት በቀላሉ የእኛ ልጆች ያንን speed ኡን ሊገቱት ይችላሉ።
ስለዚህ 60፣ 61 እና ግፋ ቢል በቃ ዘገየም ከተባለ 62 ላይ መሮጥ አለበት ሞፋራህን ለማድከም ነው።
አዎ፣ ከዛ መብለጥ የለበትም። 10,000 ላይ አይተው ከሆነ አንደኛውን ዙር 61 መጡ፣ መልሶ 64 አረጉ፣ 67። ይሄ ምንም pace ሊባል አይችልም። ምክንያቱም አንደኛ ማንንም ሊያደክመው አይችልም። ጨዋታ ነው እሱ እና በጣም focus ሆኖ ነው እዛ ላይ pace ኡን ተጋግዞ በደንብ በተወጠረ pace ላይ ነው መያዝ ያለበት እንጂ በመሀል እረፍት እየሰጡ ትንፋሽ እያስወሰዱ ቢመልሱ ምንም ጥቅም አይኖረውም እሱ ማለት ነው።
ሌላው ግን እንግዲህ ብዙ ጊዜ አድማጮቻችንም የሚያነሱት ነገር አለ። የዚህ የህብረት ስራ፣ በጋራ መስራት፣ በጋራ አንድ ሞፋራህን ድል ለማድረግ መተጋገዝ ያልከው አንተም ቅድም ጨረፍ አድርገው አንስተኸዋል። አሁን በእነዚህ በፍጻሜው ላይ የሚሳተፉ ሶስት አትሌቶቻችን ዮሚፍ ቀጀልቻ፣ ሰለሞን ባረጋና ሙክታር እድሪስ ለመተጋገዝ የሚያስችል ተቀራራቢ ብቃት ላይ ነው የሚገኙት በአንተ ግምገማ?
ሶስቱም አዎ ተቀራራቢ ብቃት ላይ ነው ያሉት። ያው በእርግጥ ያው የራሳቸው የግል ብቃታቸው ሊለያይ ይችላል። ያው ሁሉም አንድ አይነት እኩል ብቃት ሊኖረው አይችልም። የተወሰነችም ነጥብ ብትሆን ያው ብቃታችን የተለያየ ነው ብዙ ጊዜ በውድድሩ ላይ እና ሆኖም ግን ተቀራራቢ ብቃት ያላቸው ነው የሚመስለኝ። ግን መረዳዳት ሲባል ያው ብዙ ጊዜ ሶስቱም በግል ጥሩ ውጤት ለማስመዝገብ እቅድ ስለሚኖራቸው ተስፋቸውም ያው ሁሉም የተሻለ ውጤት ለማስመዝገብ እስከሆነ ድረስ አሁን እዛ ጋር ወይ አንዱ ወይ ሁለት ሰው ዙር በመምራት እና መስዋዕት በመሆን እዛ ጋር ውጤታማ አንደኛውን ውጤታማ ለማድረግ እሱ ትንሽ ያው ከግልም እያንዳንዱ ውጤት ስለሚፈልግ እሱ ብዙ ጊዜ ላያስማማው ይችላል። ግን መረዳዳቱ ነገር ያው አንዱ የአንዱን ብቃት ሳይጎዳ መረዳዳት ይቻላል። ያንን ደግሞ በሚገባ አሰልጣኞቹም በቦታ ላይ ያሉት ቡድን መሪዎች ልጆቹን አቀራርበው እንዲስማሙ መረዳዳት በምን መልኩ መረዳዳት ይችላሉ፣ በምን መልኩ ብቃቱን ይህን ውድድር control ማድረግ የሚችሉበትን በደንብ ቢያስረዷቸው ያው ጥሩ ነው የምለው።
ስለዚህ መጀመሪያ ተጋግዘው ሞፋራህንና ሌሎች ተፎካካሪዎቻቸውን ለመቅደም የሚያስችል ስራ መስራት፣ መጨረሻ ላይ ደግሞ እርስ በርሳቸው ተፎካክረው የሜዳሊያ ሰንጠረዡን የተሻለ የበረታው እንዲወስድ ማድረግ ማለት ነው አይደል?
አዎ፣ ብዙ ጊዜ ያው ይህንን የሌላውን ተወዳዳሪ ካዳከማችሁ በኋላ እርስ በርስ በኋላ ላይ እርስ በርስ መፎካከር ትችላላችሁ የምለውን ያው በእኛ ጊዜም አሁን እኔ በምወዳደርበት ጊዜ መጀመሪያ ተወዳዳሪያችሁን አዳክሙ፣ ከዛ በኋላ እርስ በርስ ያው ባላችሁ ብቃት መቀዳደም ትችላላችሁ የምለውን አስቀድሞ ስለሚነገረን ማለት ነው። እና አሁን እርግጠኛ ነኝ ከሶስቱ አንደኛው በ training ወቅትም አሰልጣኞቹ የሚያውቁት ይመስለኛል። ማን የተሻለ አጨራረስ speed የትኛው ነው የተሻለ ፍጥነት አለው የምለውን ያው በ training ወቅት ያውቁታል፣ እርግጠኛ ነኝ፣ ይተዋወቃሉ አትሌቶቹ። ያንን ሌላው መለስተኛ ወይ የተሻለውን የሚሉትን ማገዝ ነው አለባቸው፣ ወይ እሱን በመምራት ዙሩንም በመሄድ የመጨረሻውንም speed በሚሄዱበት አሁን ይሄ tactical ያልኩ ቦታ አያያዝ ብዙ ጊዜ አይቶ ከሆነ በኬንያ ላይም ኬንያዎች ጥሩ ብቃት ላይ ሆነው ውድድር ላይ በምን መልኩ ነው የሚተጋገዙት? ቦታ best የሆነ ቦታ ይይዙብሃል። አስቀድሞ ይይዙና አንድ ሁለት ሰው መስመር የመዝጋት በቃ አያሳልፉም። እንደ ልብ አንተ እንድትጫወት አያደርጉም። በቃ እንደ ልብ እንዳትሄድ ቦታውን የመዝጋት፣ ቦታን አስቀድሞ የመያዝ፣ እነሱን ለማለፍ አንተ ብዙ ጥረት ብዙ ያው ለማለፍ አንዳንድ ጊዜ የመጠለፍ ሁሉ ቀለበት ውስጥ ያስገቡሃል። በውስጠኛ መስመር ላይ ከተዘጋብህ ቦታ አግኝተህ እስከምትወጣ ከፊት ያለው አትሌት ተፈንጥሮ ይሄድብሃል። ያንን ደግሞ ቦታ አድርገህ ወጥተህ የፊተኛው ላይ ለመድረስ የምታወጣው ጉልበት አለ። ጊዜን ያባክንብሃል፣ ጉልበትን ያባክንብሃል። አሁን እንደዛ መረዳዳት ማለት በተለያየ ቴክኒክ ነው። የአንደኛውን የተሻለ የሚሉትን ከፊት ያደርጉና አጨራረስ አካባቢ ላይ በተለይ ሁለቱ ሰዎች ከኋላ እሱን የመከተል፣ ከኋላ የሚመጣውን አትሌት በቀላሉ አልፏቸው የፊተኛውን እግር እንዲያገኝ አለማድረግ፣ በቃ ቦታ space አለመስጠት። በቃ እዛች ጋር ሶስቱ ቦታ ከያዙ የፊተኛውን አስፈንጥረው እንትን ይላሉ። የሁለተኞቹ ላይ ያሉት ከኋላ የሚመጣውን አትሌት በቀላሉ ቦታ እግሩ ላይ እንዳይገባ የማድረግ፣ በቃ እዛ ጋር ወከባ ይፈጠራል። ገና እነሱን አልፎ እስከ የፊተኛው ጋር ለመፎካከር እስከሚሄድ አስቧል። Speed ካለው ያ ሰውዬ በደንብ ከሄደ ከፊት የ5 የ6 ሜትር ክፍተት ካለው ከዛ ያንን ክፍተት ሸፍኖ ሄዶ ለመቅደም በጣም ፈጣን መሆን አለበት። በጣም ከነሱ speed ኡ መብለጥ አለበት ሰውዬው ማለት ነው።
ስለዚህ ከቁጥጥር እንዳይወጣ እንደነዚህ ያሉ ስልቶችን መከተል ቢቻል ያው እሱም መተጋገዝ ነው ነው የምትለኝ። እንደው ግን ቀነኒሳ፣ እንደው ዝም ብለህ ስታስበው ለብቻህም ሆነ ወይም ከቅርብ ሰዎችህ ጋር ስታወራ ሞፋራህ በ2011 አንስቶ እስከ 2017 ድረስ በ5,000 እና በ10,000 በጥቅሉ ወደ 10 የሚደርሱ የወርቅ ሜዳሊያዎችን አገኘ። ነገ 11ኛውን የወርቅ ሜዳሊያ ለማግኘት ነው የሚፎካከረው። የሞፋራህ እዚህ ደረጃ ላይ መድረስ በአንተ እንዴት ነው የሚገመገመው? የሚፈጥርብህ ስሜትስ ምንድን ነው?
የሞፋራ እዚህ ጋር መድረስ ያው አንደኛ እድልም ነው። በወቅቱ በጣም ጠንካራ አትሌት እሱን ተፎካክሮ ሜዳሊያውን መሻማት የሚችል አትሌት አለመምጣቱ፣ አዲስ አትሌት እሱን በደንብ ተፎካክሮ ሜዳሊያውን መሻማት የሚችል አትሌት ባለመኖሩ አንዱ ከፍተኛ እድል የሰጠው ይመስለኛል። እዚህ ጋር አብዛኞቻችን ያው በህመም ምክንያት ነው ከዚህ ውድድር እኔም በወቅቱ ወይ በእድሜ ከሞፋራ ትልቅ ሆኜ አይደለሁም። በዛን ወቅት ላይ በህመም ምክንያት ነው ከውድድሩ ከትራክ ውድድር መውጣት በማልፈልገው time ላይ ወጣሁት እና ያው ሞፋራ ከዛ በፊትም ከ10 ውድድሮች በላይ ከኛ ጋር ሲወዳደር የነበረው አትሌት ነው። እድሜውንም ብትወስደው ደግሞ ከኛ ጋር ተመሳሳይ እድሜ ላይ ያለው አትሌት ነው። ከ10 ውድድር በላይ ኦሎምፒክም ዓለም ሻምፒዮናም 9ኛ 10ኛ እየሆነ ሲጨርስ የነበረ አትሌት ነው። ግን ከቅርብ ጊዜ ወዲህ ያው ተለውጧል። በስራውም ያው በደንብ በመስራት ለውጥ አምጥቷል። ሆኖም ግን የሞፋራ ብቃት ያው በጣም የተለየ አትሌት የተለየ ብቃት ነው ብለህ የምታስቀምጠው አትሌትም ሊሆን አይችልም። ያው ምክንያቱም ልታየው የምትችለው ከሚሮጠው ከሩጫው ከውድድሩ ግምት በመውሰድ ከዚህ በፊት እኛ ስናደርግ የነበረው ተወዳድረን ውድድሩን ስናሸንፍ በነበረው ሰዓት ጋር ሁኔታዎች ጋር ነው የምታወዳድረው እና ከዛ ጋር ስታወዳድረው በጣም የተለየ ነው ብለህ የምታስቀምጠው ሊሆን አይችልም። ግን እድሉ ተፎካካሪ አለመምጣቱ፣ እኛም በህመም ምክንያት ከውድድሩ በመራቃችን እነዚህ ሁሉ እድል ሰጥቶታል። ያው እድለኛ ነው። እግዚአብሔር ያው ጥሩ እድል ሰጥቶታል። በዚህ ብዙ ሜዳሊያውን ሊሰበስብ ችሏል ማለት ነው።
እንግዲህ ወደ እድሜው እየገፋ እየገፋ ሲመጣ ነው ወደዚህ ብርታት ደግሞ የገባው። አንዳንዶች ከዚህ ጋር አያይዘው በሆነ ሌላ ለምሳሌ ቴክኖሎጂ የሚል ሀሳብ ያነሳሉ። ለምሳሌ አሁን altitude converter የሚባል አለ። ናይኪ ሞፋራህን ውጤታማ እንዲሆን በጣም በእጅጉ አግዞታል ብለው የሚያነሱ አሉ። Altitude converter ሊሆን ይችላል፣ ሌሎች አመቺ ነገሮችን በመፍጠር ሊሆን ይችላል። ምክንያቱም የሞፋራህ መነሻ ለምሳሌ እንደነዚህ ያሉ ድሎችን ማምጣት ከጀመረበት ጊዜ ጀምሮ ብንቆጥረው ወደ 20ዎቹ መጨረሻ ላይ ነው ይህንን ጀግንነቱን ማሳየት ወይም ይህንን ውጤታማነቱን ማሳየት የጀመረው። ስለዚህ እንደነዚህ ያሉ የቴክኖሎጂ እገዛዎች በሞፋራ ውጤታማነት ላይ ያላቸውንስ ሚና እንዴት ነው የምታየው ቀነኒሳ?
እውነት ነው። ይሄ ምንድነው ቴክኖሎጂ በጣም ትልቁን እገዛ አድርጎለታል። ያው በወቅቱ እኛ አሁን even እኔ ከዚህ በፊት ውጤታማ በሆንኩበት ጊዜ የኛ ልጆች ሁሉም እኔ ብቻ አይደለሁም ከነ ኃይሌ ጭምር ይሄንን ቴክኖሎጂ አንድ ፕሮፌሰር ከእንግሊዝ ሀገር እየመጣ እዚህ እኛን ሲያማክረን ነበር እና ቴክኖሎጂውን ለመቀበል ከመናጀራችንም ጭምር ፈቃደኛ አልነበርንም። በወቅቱ ጥናት ሲያደርግ ነበረ። እዚህ እኛ ሀገር ላይ እየመጣ top የተባሉ እኛ ሀገር ብቻ አይደለም፣ እንደ ይሄ ፈጣን አትሌቶች ያሉበት እንደ ጀማይካ በየቦታው እየሄዱ የአትሌቶችን ጂን በመመርመር ደማቸውን እየወሰደ ጂናቸውን በመመርመር የ cardio capacity ያቸውን እንዴት ሊመጣ እንደሚችል እነዚህን ጥናት በየጊዜው ሲያጠና የነበሩ ፕሮፌሰር አብሮት ዶክተሮች፣ ነርሶች ነበሩ። ከዛ ይሄንን ጥናት በማካበዝ ነው ዞሮ ዞሮ አሁን በአንጻሩም ቢሆን የሞፋራ ለውጥ አንደኛ የኛም ከኛ አንዳንድ ጥናቶች ተወስዶ የተሻለ ከዛ በመነሳት ከአንድ መነሻ ጥናቱን ይነሱና ከኛ በተሻለ ሁኔታ ቴክኖሎጂውን እንደሰሩለት ይህንን for sure ሞፋራ ለውጥ ያመጣበት በወቅቱ ይሄ ፕሮፌሰር እኛ ሀገር ይመጣና ከኛ ጋር መስራት ይፈልጋል። ከዚህ የበለጠ መሮጥ ትችላላችሁ እናንተ በሳይንስ ብትታገሱ ታግዛችሁ ብትሰሩ ከዚህ የበለጠ ውጤታማ ልትሆኑ ትችላላችሁ በማለት መጥቶ ሲያናግረን እኛ ፈቃደኛ አልነበርንም በወቅቱ።
ለምንድን ነው ፈቃደኛ ያልሆናችሁት እናንተ?
አንደኛ በወቅቱ ውጤት ላይ ስትሆን ያው ምንም ተፎካካሪ አልነበረም በወቅቱ። አሁን እኔም በምወዳደርበት በአብዛኛው ጊዜ ያው በአሸናፊነት ነው ውድድሩን ሳጠናቅቅ ነበረው። ሁል ጊዜ አሸናፊ ስትሆን ገብቷል። ሌላ ተጨማሪ ቴክኖሎጂ ሳይንሳዊ መንገድ የሚያስፈልግ አይመስለኝም። ገብቷል። እና እኛም ልንቀበለው አልቻልንም። ውጤት አለን፣ ብቃት አለን። ምን ሳይንስ ከዚህ የበለጠ ምንድን ነው የሚያስፈልገን? ሳይንስ አስፈላጊ አይደለም በማለት እኛም ለመናጀሮቻችን ፈቃደኛ አልነበርንም። ማናጀራችንም ያው የእኛን ፍላጎት በማየት ይህንን ወደ ጎን ተወ። ከዛ በኋላ ከዚህ ያው ጥናቱን ወስደው ይሄዳሉ። የኛ የምርምር ከኛ የሚያገኙት የደም ልኬትን ምንም ከዚህ ወስዱና እዛ ጥናት ያደርጋሉ። የኢሮፓን አሁን እንደ ሞፋራ አይነት አትሌት ላይ ጥናት ያደርጉና የእሱን ደካማ ጎን፣ ደም ውስጥ ምን እጥረት እንዳለው በዛ በመነሳት በተወሰነ ደረጃ even የእኛ ደም ልኬት ከነበረው በላይ እንዲሆን አድርጎ ያው እዛ ጋር ምርምር ይሰሩለታል። አሁን ሞፋራ የመጣበት አካሄድ በዛ ነው። አንዱ ከኛም መነሻ ተወስዷል። ከኬንያ ከኢትዮጵያ መነሻ ተወስዶ ነው በምርምር ማለት ነው።
ስለዚህ ቀነኒሳ ውስጥ ያለውን ጉብዝና አጠኑ፣ ኃይሌ ውስጥ ያለውን ጉብዝና አጠኑ፣ ኬንያ ውስጥ ያለውን ጉብዝና አጠኑና ለሞፋራ ጎበዝ መሆን የሆነ ፎርሙላ ቀመሩ ማለት እኮ ነው አይደል?
አዎ፣ እዛ ቀምሞ ሰሩለት። በቃ ሄዶ በቃ ንጥረ ነገር altitude፣ የኛ ሀገር altitude 3000 ሜትር ነው። እኛ የምንሰራበት training 2500፣ 3000 ሜትር ነው። ግን ለሞፋራ ምንድን ነው ያደረጉለት? የ altitude ኡን net የሚባል እንደ ድንኳን ነገር ነው። ማሽን አለው። Altitude፣ artificial altitude የሚሰራ ማሽን ነበረ። እሱን 4000 ሜትር ላይ አድርጎለት ሰሩለት። እኛ አስቦ 3000 ሜትር ላይ training የምታደርገውን እሱ 4500 ድረስ 4000 ሜትር ላይ ይተኛል ማለት ነው። እዛ ድንኳን ውስጥ እየኖረ ማለት ነው። እና በተሻለ ሁኔታ በቃ የሚፈለገውን ነገር አመጋገብም ቢሆን በምግብ የማትፈካቸውን ነገሮች በቪታሚን መልክ እየተሰራለት ያው በዛ መልኩ ነው ይህንን ሁሉ ለውጥ ሊያመጡለት የቻሉት።
ይህንን ዶፒንግ ብሎ መጥራት አይ ተሳስታችኋል ያስብለናል።
ዶፒንግ ዞሮ ዞሮ አሁን ዶፒንግ ምንድን ነው? የተከለከለ መድኃኒት ስትወስድ ነው የተከለከለ የሚባለው። ያው drug ተብሎ የሚፈረጁ መድኃኒቶች አሉ። አጠቃቀማቸው even ቪታሚኖች፣ ብዙ አይነት ቪታሚን ነው አለው። በታብሌት መልክ የሚወሰዱ ቪታሚኖች አሉ። በግሉኮዝ መልክ የሚወሰዱ መድኃኒቶች ቪታሚኖች አሉ። Even ከዚህ በፊት IAAF በግሉኮስ መልክ አትሌቶች ሲጠቀሙ ነበረ ከዛሬ 2-3 ዓመት በፊት የነበረው። ግን ያንን ሁሉ አሁን በግሉኮስ መልክ ማንኛውም ነገር ቀጥታ ወደ ደም የሚቀላቀለውን የፈለገው መድኃኒት ቪታሚን ቢሆን እንደማይቻል ያው IAAF የዋዳ እንትን ህግ አውጥቶ ይህንን ክልከላ አድርገዋል ከቅርብ ጊዜ ወዲህ ማለት ነው። ግን ዞሮ ዞሮ እነኛም ቪታሚኖች በታብሌት መልክ የተፈቀዱ ቪታሚኖችን በታብሌት መልክ አስቀምሞ መውሰድ ይችላሉ። ያንን አይከለክልም። ያው በጣም ከፍተኛ drug የተባሉ እንደ EPO ያሉ ተመሳሳይ ሌላ ሌላ የተከለከሉ መድኃኒቶች አሉ። እነዛ ያው በደም ልኬት በንጥረ ነገር ውስጥ ሲመረመሩ ደም ውስጥም ስለሚያገኙ፣ በሽንት ምርመራ በደም ውስጥ ስለሚያገኙ እነዛ የተከለከሉ መድኃኒት ነው የሚያገኙት እንጂ ቪታሚን ምግብ ነው። ቪታሚን በምንም መልኩ ሊከለክሉ አይችሉም። ያው በታብሌት መልክ የሚወሰዱ የምግብ አይነቶች አሉ እና በእነዚህ ይህን ደግሞ ክትትል አድርጎ በቂ ዶክተር አላቸው፣ በቂ physio፣ ይህንን ብቻ አማካሪ የሳይኮሎጂ አማካሪ ሁሉ እንዳለው ነው። አሁን ሞፋራ እያንዳንዱ team አለው። ይሄንን በየጊዜው checkup እያደረጉ የሚጎለው የሚያስፈልገውን ነገር ክትትል እያደረጉ ያው support ያደርጉታል። ወደ እኛ ሀገር ብንመጣ ግን እንኳን በሰውነታችን ውስጥ አስፈላጊ የሚያስፈልጉ ጉድለት ያሳዩ ሰውነታችን ውስጥ ጉልበታችንን የሚተካ ነገር ተመርምሬ check አድርጌ ማግኘት ይቅርና ስንታመም እንኳን በመከራ ነው ሐኪም ቤት የምንሄደው። አንድን ስንል ነው ታመን እንኳን ሐኪም ቤት ሄደን ምርመራ የምናደርገው ማለት ነው። እና ከፍተኛ ልዩነት አለው ከኛና አሁን ከሞፋራ ጋር ያለው የቴክኖሎጂ አጠቃቀም ማለት ነው።
ይህንን አሁን መነሻ እናድርግ። እንግዲህ የተከለከሉ ንጥረ ነገሮች አሉ። እነሱን ተጠቅሞ መገኘት ያስቀጣል። ቴክኖሎጂ ደግሞ የሆነች ድንኳን ውስጥ 4000 ሜትር altitude ላይ የመኖር ያህል ሰውነት እንዲሰማው እያገዘው ነው አልከኝ።
ሌሎች ያልተከለከሉ ነገሮችን ቀላቅለው ሞፋራ ምንድን ነው የጎደለው? ምን ቢሰጠው ከዚህ የበለጠ ሊበረታ ይችላል? ከዚህ የበለጠ ጥሩ አቅም እንዴት ሊያገኝ ይችላል? የሚለውንም ደግሞ ያግዙታል። አሁን ተፈጥሯዊ በሆነ መንገድ ስትወዳደሩ ኖራችኋል እናንተ። አሁን የምናያቸው ውድድሮች እንግዲህ በዓለም ሻምፒዮና የሚሆን፣ በኦሎምፒክ የሚሆን፣ ሌሎች በግል እንደነ ዳይመንድ ሊግ ላይ የሚሆን ሩጫ በተፈጥሯዊ አቅም በተፈጥሯዊ መለማመድ ብቻ እየተከናወነ ያለ ስፖርት ወደ አለመሆን ተቃርቧል ማለት ነው አይደል?
አዎ፣ እውነት ነው።
ምክንያቱም ባለፈው ታስታውስ ከሆነ ናይኪ ማራቶንን ከ2 ሰዓት በታች ለመሮጥ ትልቅ ፕሮጀክት አንስቶ በዛውም በፕሮግራማችን ላይ ገብተህ ሀሳብ ስትሰጠን ነበር። አሁን ደግሞ altitude converter አለ፣ ሌሎች ሌሎች ነገሮች አሉ። ከዚህ አንጻር ራሳችንን እንዴት ነው መቃኘት ያለብን ታዲያ? እኛ እናንተ በወቅቱ ከነበራችሁ ብቃትና ብርታት አንጻር ይቅርብን ብላችሁ ቀረ ሳይንሳዊ እገዛው። አሁን ግን cope up ማድረግ አለብን፣ ተመጣጥነን መሄድ አለብን። ተመጣጥነን ለመሄድ ይሄ ሳይንሳዊ እገዛ አሁን እሺ መባል አለበት ትላለህ?
ይሄ ያው የማይቀር ጉዳይ ነው። ምክንያቱም በስፖርቱ የላቀ ደረጃ ለመድረስና ካሉት አገራት ተፎካካሪ ለመሆን even እነዚህም ብቻ አይደለም፣ አዳዲሶች ስፖርቶች ላይ ወጣቶች ስፖርተኛ ከኢትዮጵያ ለማዘጋጀት ይሄ አስፈላጊ ነገር ነው። አንደኛ ካምፕ አስፈላጊ ነው። የስፖርት ካምፕ የለም ኢትዮጵያ ውስጥ በደንብ ራሱን የቻለ፣ ከተማ ውስጥ ሳይሆን ከከተማ ወጣ ብሎ ንጹህ አየር ያለበት፣ ከፍተኛ ወይ altitude ያለበት አካባቢ ላይ አትሌቶች መቆያ ሊሆኑ የሚችሉ ካምፖች መሰራት አለባቸው። እነዛን ቴክኖሎጂን ደግሞ እንደ አስፈላጊነቱ ማምጣት የሚቻልበት፣ ጥሩ ዶክተር፣ ጥሩ research ሊሰሩ የሚችሉ ዶክተሮችንም ከሀገር ውስጥም ያሉት ወይ ውጭም ኮርስ እንዲወስዱ ማድረግ፣ ከውጭም መጋበዝ ካስፈለገ ጋብዘው ያው ኮርስ እንዲሰጡ ማድረግ፣ እነዚህን ለውጦች ማድረግ ያው የግድ ይላል። ወደፊት በዚህ ሁኔታ መቀጠል አለበት ብዬ አልገምትም። ከዛም ውጪ ደግሞ የምናየው even ኬንያ አሁን በጦር ውርወራ አዲስ አትሌቶች ያመጣሉ። እስከ 400 እስከ 200 ድረስ ወርዶ አሁን ጠንካራ ተፎካካሪም እየፈጠሩ ነው አሉት። እነዚህ ለምንድን ነው why ኢትዮጵያ ውስጥ እነዚህ ስፖርተኞች ሊፈጠሩ አይችሉም? ጦር የሚወረውር ሰው እንደው ኢትዮጵያ ውስጥ ሊገኝ አይችልም? እንደው ቢፈለግ በየክልሉ እንደው ጦር ወርውሮ አሸናፊ ሊሆን የሚችል፣ አሎሎ መወርወር የሚችል እንደው ኢትዮጵያዊ የለም? እነዚህ ሁሉ ላይ ጥናት ተደርጎ በሰፊው ሁሉ ጊዜ አትሌቲክስ ወይ 10,000 5,000 ላይ ብቻም ትኩረት ማድረጉ ብቻ ሳይሆን ዛሬ እኛ በሜዳሊያ ብልጫ እኮ ብልጫ እየተወሰደብን ያለው ኬንያም ይሁን በአሜሪካ የተለያዩ ስፖርት ተሳትፎ ስለሚያደርጉ ነው። ስለዚህ ይህን ሁሉ ያው መቀየስ የግድ ይላል ኢትዮጵያ ውስጥ ማለት ነው።
እጅግ በጣም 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 አድርገን ነው የምናመሰግንህ። ያክብርልን ቀነኒሳ በቀለ።
ምንም አይደለም።
በጣም ነው የምናመሰግነው።
Thank you በጣም።